ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር ከድህነት ወለል በታች ተብለው የተለዩ የህብረተሰብ ክፍሎችን ወደ ስራ የሚያስገባ ፕሮጀክት ይፋ ተደረገ። አበበ ቢቂላ ስቴዲየም በተካሄደው መርሃ ግብር በሁለተኛው ምዕራፍ በምግብ ዋስትናና የከተማ ሴፍትኔት የታቀፉ ነዋሪዎች ይፋ ተደርገዋል። በመጀመሪያው ምዕራፍ ሁለተኛ ዙር ተጠቃሚዎች የነበሩት ደግሞ ተመርቀዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
ጤናማ አምራች ሆነው አቅም ቢኖራቸው ሁሉን ሲያዳርስ ነው የምግብ ዋስትናው።
በአበበ ቢቂላ ስቴዲየም በተካሄደው መርሃ ግብር በመጀመሪያው ምዕራፍ ሁለተኛ ዙር ተጠቃሚ የነበሩ 49 ሺህ በላይ የህብረተሰብ ክፍሎች የተመረቁ ሲሆን፣ በሁለተኛው ምዕራፍ የመጀመሪያ ዙር በምግብ ዋስትናና የከተማ ሴፍቲኔት የታቀፉ 110 ሺህ የሚጠጉ ነዋሪዎች ደግሞ ይፋ ተደርገዋል።
ኢትዮጵያዊነት ቅድሚያ ሰተናቸው ሊታገዝ ይገባል ምግብ ዋስትናቸው።
ፕሮግራሙን በይፋ ያስጀመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራ ኢንተርፕራይዞች ኃላፊ አቶ ጃንጥራር አባይ ድህነትን በቁጥርና በመቶኛ እያሰሉ መኖር ለውጥ አያመጣምና መንግስት የድህነት ቅነሳ ፕሮግራሞችን በግንባር ቀደምትነት ቀርጾ ትግበራ ላይ ይገኛል። በዚህም በሀገር አቀፍ ደረጃ የከተሞች የምግብ ዋስትና ፕሮግራም ለመጀመሪያ ጊዜ ከመንግስትና ከዓለም ባንክ በተገኘ 450 ሚሊዮን ዶላር የገንዘብ ድጋፍ መተግበሩን፣ ከዚህም ውስጥ 70% የሚሆነው ገንዘብ ለአዲስ አበባ ከተማ ድህነት ቅነሳ ፕሮግራም መዋሉንና በስራው አመርቂ ውጤት መገኘቱን ነው የገለጹት።
የከተሞች የምግብ ዋስትና ፕሮግራም በሀገራችን ለመጀመሪያ ጊዜ በተተገበረበት ወቅት ከዓለም አቀፍ አበዳሪ ተቋማት ከተገኘው 300 ሚሊዮን ዶላር ብድርና የሀገራችን መንግስት ከመደበው 150 ሚሊዮን ዶላር ለከተማችን ነዋሪዎች የዚህ በጀት 70% የሚሆነው በመመደብ ወደ ስራ ተገብቶ ውጤታማ ስራ ሲሰራ ቆይቷል። ፕሮግራሙ አመርቂ ውጤት በማሳየቱም እንደ ሀገር አዳዲስ 72 ከተሞችን በማቀፍ በድምሩ 83 ከተሞች እንደ ሀገር ተግባራዊ እየተደረገ ይገኛል። በፕሮግራሙ የተካተቱት በዝቅተኛ የኑሮ ደረጃ ላይ የሚገኙ የከተማችን ግለሰቦችና ቤተሰቦች ሲሆኑ ስራን መስራት የሚያስችል አቅምና ጉልበት እያላቸው ስራ የሌላቸው ሆነው ለምግብ ዋስትና እጦት ተጋላጭ የሆኑ ዜጎችና በተለያዩ ምክንያቶች የመስራት አቅም የሌላቸውና በዝቅተኛ የኑሮ ደረጃ ላይ ተገኝተው ለምግብ ዋስትና እጦት ተጋላጭ የሆኑ ቤተሰቦችና ግለሰቦች በዚህ ፕሮግራም ተጠቃሚ ሆነዋል።
እንደ ምክትል ከንቲባው አቶ ጃንጥራር አባይ ማብራሪያ በአዲስ አበባ ከተማ አስተዳደር በመጀመሪያው ዙር የምግብ ዋስትና ፕሮግራም በ3 ዓመት ጊዜ ውስጥ በ10ሩ ክፍለ ከተሞችና 121 ወረዳዎች 416 ሺህ አካባቢ ከድህነት ወለል በታች የሚኖሩ የህብረተሰብ ክፍሎችን በማቀፍ 84% የሚሆኑት በተለያዩ የልማት ስራዎች እንዲሰማሩና 16% የሚሆኑት ደግሞ የቀጥታ ድጋፍ ተጠቃሚ ማድረግ መቻሉን ገልጸዋል።
በ3 ዓመት በ121ዱም ወረዳዎች 415,923 ተጠቃሚዎች በፕሮግራሙ በማቀፍ ከነዚህ መካከል 84% የሚሆኑት ወይም በቁጥር 349,375 በ public work በምንለውና በተለያዩ የመሰረተ ልማት ስራዎች ተሰማርተው ይገኛሉ። በሌላ መንገድ ደግሞ በቀጥታ ድጋፍ 66,548 ወይም 16% መስራት የማይችሉ አረጋውያንን ተጠቃሚ ያደረገ ፕሮግራም በመሆኑ አሁንም የዚህ ፕሮግራም ተጠቃሚዎች እንኳን ደስ አላችሁ ማለት እፈልጋለሁ።
በሁለተኛው ምዕራፍ የመጀመሪያ ዙር የምግብ ዋስትናና የከተማ ልማት ፕሮግራም ተጠቃሚዎችን ለመለየትም በ121 ወረዳዎች ከ2.8 ሚሊዮን የቤት ለቤት ምዝገባ መካሄዱንና 110 ሺህ የሚጠጉ የህብረተሰብ ክፍሎች ከድህነት ወለል በታች የሚኖሩ መሆናቸውን ማረጋገጡንና የፕሮግራሙ ተጠቃሚ ማድረግ መቻሉን ነው ምክትል ከንቲባ የገለጹት።
በሁለተኛው ምዕራፍ የከተማዋ ልማታዊ ሴፍትኔት በስራ ፕሮጀክት ተጠቃሚዎችን ለመለየት በ124 ወረዳዎች ከ2.8 ሚሊዮን በላይ ነዋሪ የሆኑ የቤት ለቤት ምዝገባ በማካሄድ ከዚህም ውስጥ በኑሮ ደረጃ ምዘና 109,918 ነዋሪዎች ከድህነት ወለል በታች መኖራቸውን በማረጋገጥ የሁለተኛው ምዕራፍ ፕሮግራም ተጠቃሚዎች እንዲሆኑ ተደርጓል።
እንደ አውሮፓውያን አቆጣጠር በ2015 የማዕከላዊ ስታትስቲክስ ባለስልጣንና ዓለም ባንክ የጋራ ጥናት መሰረት 767 ሺህ አካባቢ የሚሆነው የአዲስ አበባ ከተማ አስተዳደር ነዋሪ ከድህነት ወለል በታች እንደሚኖር ተረጋግጧል። ችግሩን ለመፍታትም ከዓለም ባንክ በተገኘ 300 ሚሊዮን ዶላርና ከመንግስት በተገኘ 150 ሚሊዮን ዶላር የገንዘብ ድጋፍ ከ2019 ዓ.ም ጀምሮ በከተማ አስተዳደሩ የምግብ ዋስትና ፕሮግራም ሲከናወን መቆየቱን ከከተማ አስተዳደሩ የተገኘው መረጃ ያመለክታል።
አሸባሪው የትግራይ ወራሪ ኃይል ያደረሳቸውን ግፎችና ሰቆቃዎች መጪው ትውልድ እንዲያውቃቸው ሰንዶ ማስቀመጥ ይገባል ሲሉ የተለያዩ የመንግስት የስራ ኃላፊዎች ተናገሩ። ከአንድ ዓመት በላይ የዘለቀውን የጦርነት ሁነቶች የሚያሳይ ስለ ኢትዮጵያ የተሰኘ የፎቶግራፍ አውደ ርዕይ በኢትዮጵያ ፕሬስ ድርጅት ተዘጋጅቶ ለእይታ በቅቷል። ድልነሳ መንግስቴ ዝርዝሩን አዘጋጅቶታል።
አሸባሪው የትህነግ ወራሪ ኃይል በከፈተውና ከአንድ ዓመት በላይ በዘለቀው ጦርነት በሰሜን ዕዝ ላይ የፈጸመውን ክህደት ጨምሮ በርካታ በደሎችን ፈጽሟል። ሕጻናትን ያላሳዳጊ፣ አዛውንትን ያለ ጧሪ አስቀርቷል። ያላደረገው ነውረኛና አጸያፊ ተግባር አልነበረም። ይህንን በደልና ውድመት ከኢትዮጵያውያን ሁለንተናዊ ተጋድሎ ጋር አዳብሎ በምስልና ድምፅ እንዲሁም በጽሁፍ ለማስቀመጥ ደግሞ በርካታ የመገናኛ ብዙኃን ርብርብ አድርገዋል። ስለ ኢትዮጵያ የተሰኘ የፎቶግራፍ አውደ ርዕይ በ80 ዓመቱ አንጋፋ ተቋም የኢትዮጵያ ፕሬስ ድርጅት ተዘጋጅቶ ለእይታ በቅቷል። በአውደ ርዕዩ ስለቀረቡት ታሪክ ዘካሪ ፎቶግራፎችና ስለያዙት ቅጽበታዊ ሁነት በተዘጋጀው የፓናል ውይይት ሀሳብ የቀረበ ሲሆን የተሰነደው የህወሀትን ጥንተ ባህሪና ኢትዮጵያውያንን ተጋድሎ ነው ያሉት አውደ ርዕዩን መርቀው የከፈቱት የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ናቸው።
ሰራዊቱ በሚያደርጋቸው ቦታዎች ሁሉ በመገኘት የኢትዮጵያ ፕሬስ ድርጅት፣ ሌሎችም ሚዲያዎች በአካባቢው በመገኘት ሀሩር ብርዱን ሳይፈሩ ሙቀቱንም ሳይፈሩ በረሃ ለበረሃ ተንከራተው ጋዜጠኞቹም ይህን ስራ መስራታቸው በእጅጉ የሚያኮራ ነው። ከመከላከያ ኃይሉ ከጸጥታ ኃይሎቹ ያልተናነሰ ተግባር ነው የሰሩት። ስለዚህ ይህንኑ በዚህ መሰረት ሰንዶ ለታሪክ ማቆየት ብቻ ሳይሆን ህብረተሰቡ በደንብ ነገሮቹን እንዲገነዘብ፣ እንዲያይ እና ለቀጣይም ራሱን እንዲያዘጋጅ እና ለበለጠ ልማት እንዲነሳሳ የሚያደርግ ነው በአጠቃላይ።
ህወሀት ለሲቪል፣ ለባህል፣ ለሞራልና ለሃይማኖት ህግ የማይመራ ቡድን ነው። አውደ ርዕዩ ደግሞ እነዚህን መገለጫዎቹን ቁልጭ አድርጎ ያሳየ ነው ያሉት ደግሞ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪና የኢትዮጵያ ፕሬስ ድርጅት የቦርድ አባል የተከበሩ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ናቸው።
እኛ ስለ ወያኔ የምንናገረው ነገር የፖለቲካ አለመሆኑን፣ የጎሳ ጉዳይ አለመሆኑን፣ ወይም እኛን አንድ ህዝብ በመጥላት የተነሳ አለመሆኑን፣ ነገር ግን በሩቁ እሳቱን ካየው ይልቅ እሳቱን የቀመሰው የተሻለ በመረዳቱ ምክንያት የመጣ መሆኑን አሁን ዓለም አልተረዳም። ግን 5 ዓመት አይፈጅበትም። ራሱ የሚቀምሰውና ራሱ መረዳት ሲጀምር 5 ዓመት አይፈጅበትም። ይሄ የኢትዮጵያ እውነት ይሄን ነው የሚያሳየው። እስከዛ ድረስ በአንድ በኩል የፈረሱብንን አስበልጠን እየገነባን፣ በሌላ በኩል ኢትዮጵያ ለዘላቂነት እያለማን፣ በሌላ በኩል ደግሞ ነገ እንዲህ አይነት ቡድንም እንዳይፈጠር ይሄው ቡድንም ተመልሶ እንዳይመጣ እየተዘጋጀን እንጠብቀዋለን። እና እንዲህ አይነት አውደ ርዕዮች የሚነግሩን ይቅር ብንል እንኳን ጥፋቱን እንዳንረሳና እኛም ተመልሰን እንዳንገባ ሌላም ወደዚህ ጥፋት የሚመጣ ሰው እድል እንዳያገኝ ለማድረግ ነው።
የመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በበኩላቸው ይህ ጦርነት በሁሉም መስኮች አንድነት እንድንፈጥር ያደረገ በጎ ጎንም አለው ያሉ ሲሆን የኢትዮጵያ መገናኛ ብዙኃን ዋና ዳይሬክተር አቶ መሐመድ ኢድሪስ ደግሞ ፎቶግራፎቹ የሚናገሩት ብዙ ነገር አለ ብለዋል።
ኢትዮጵያ በትግል የተፈተነ ሰራዊት እንድታዘጋጅ አደረጋት። እነዚህ ኃይሎች በመነሳታቸውና ክደት በመፈጸማቸው ሃይማኖቶቹን ራሱ አንድ አደረገ። በፊት እኮ መስጊድ ሲቃጠል፣ ቤተክርስቲያን ሲቃጠል በተለያየ ግንባር ስለምንንቀሳቀስ እንዲህ ከላይ ያደረገው ከላይ ያደረገው እንል ነበር። አሁን በጅምላ እንዴት እንደሚያጠቁና አየን። ይህንን አሳየን፣ አንድ አደረገ። በተነጻጻሪ ፖለቲከኛውን አንድ አደረገ። ብዙ አንድነቶች ነው። ዲያስፖራውንና የአገር ቤቱን እንዴት አንድ እንዳደረገ ሰው።
በአዲስ አበባ ላይ የሚቀሩ ሳይሆን ተንቀሳቃሽ የፎቶ ኤግዚቢሽኖች እየሆኑ በተለያዩ የሀገራችን ክፍሎች እየሄዱ የሚታዩበት፣ ታሪክን የምናስታውስበት መሆን ይገባዋል።
የአውደ ርዕዩ አዘጋጅ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰ አውደ ርዕዩ አሸባሪው ህወሀት የፈጸማቸውን በደሎችና የኢትዮጵያን አሸናፊነት ለትውልድ የሚዘክር ነው ሲሉ ስለ ዓላማው ይናገራሉ።
ይሄ የደረሰ በደል፣ ይሄ የደረሰ ሀገር የማፍረስ እንቅስቃሴ፣ የተከሰተ ነገር ሁሉ በአንድ ዕለት ብቻ ዜና ሆኖ ተዘግቦ የሚቀር መሆን የለበትም። እንደዛ ሳይሆን በደንብ ተሰባስቦ ተሰንዶ ለታሪክም ተቀምጦ ጉዳዩን በደንብ ያልተረዱት ሰዎች እንዲረዱት፣ የደረሰባቸውም ያየውም የሚያውቁ
ቆይ ይሆናል።
አሸባሪው የትግራይ ወራሪ ኃይል ያደረሰው ውድመት ከፍተኛ በመሆኑ ተቋማትን ወደ ስራ ለማስገባት ሁሉም ርብርብ እንዲያደርግ ጥሪ ቀረበ። ከተለያዩ የሀገሪቱ ክፍሎች የተውጣጡ በጎ ፈቃደኞች በሸዋሮቢትና አካባቢው የተለያዩ ተግባራትን እያከናወኑ ይገኛሉ። ኤልያስ ፈጠነ ተጨማሪ አለው።
አሸባሪው ዘራፊውና ወራሪው የትግራይ ቡድን በወረራ በያዛቸው አካባቢዎች ከፍተኛ ውድመት አድርሷል። በወረራው የወደሙ የግልና የመንግስት ተቋማት ተመልሰው አገልግሎት እንዲሰጡ ለማድረግ በአርቲስት ሜላት ዳዊት አማካኝነት የበጎ ፈቃደኞች ስብስብ በሸዋሮቢትና አካባቢው የተለያዩ ስራዎችን እየሰራ ነው።
ስሜ ገናና አስናቀ እባላለሁ። የመጣሁት ከአዳማ ነው፣ ከናዝሬት። በቃ ቆርጬ የወጣሁት በአቅሜ በአናጺነት፣ በኤሌክትሪክ ስራ፣ በቤት መስራት ብቻ በአማራ ክልል ላይ ለሚደረገው አይደለም፣ በኢትዮጵያ ደረጃ በሚደረገው በየትኛውም ሉዓላዊነት ነገር ላይ በጎን ሆኜ ለመስራት ፈቃደኛ ሆኜ በበጎ ስራ አገልግሎት እዚህ መጥቻለሁ።
የኢትዮጵያ ሰራዊቱ ቁስል ቁስላችን ነው ብለን እንግዲህ በተደጋጋሚ እየተመላለስን የተለያዩ እርዳታዎችን ለሕዝብም፣ ለመከላከያ ሰራዊትም፣ ለፋኖም፣ ለሚኒሻም፣ ለልዩ ኃይልም የተለያዩ ነገሮችን እናደርጋለን።
መርከቡ ኃይል ይባላለሁ። ከአዲስ አበባ ነው የመጣሁት። በአቅማችን ለወገን አለን ለማለት ነው የመጣ ነው። የወገንን ቁስል የወገንን ሕመም ለመጋራት ነው ወደዚህ የመጣ ነው።
በሽብር ቡድኑ የተጎዱ አካባቢዎችን ከማልማት እስከ ስነ ልቦና ስብራት የደረሰባቸውን የመጠገን ስራ እየሰሩ ይገኛሉ። በአማራና አፋር ሕዝብ ላይ የደረሰው የጥፋት በትር ሁላችንም ሊያመን ይገባል የሚሉት በጎ ፈቃደኞቹ ሁሉም በቻለው መጠን ርብርብ እንዲያደርግም አሳስበዋል።
የአማራምም የሁሉም መሆን አለበት። አማራ ምንም ስላደረገ አይደለም፣ ኢትዮጵያን ስላለ ነው ይህን ሁሉ መከራና ይህንን ግፍ እያያሉ። ስለዚህ እያንዳንዳችን ኢትዮጵያን እንወዳለን፣ የወገን ህመም ነው የሚል ሁሉ ዘር፣ ሃይማኖት ሳይል እኛ እንደ አዲስ አበባ ነው የመጣ ነው፣ ከአዲስ አበባ ነው የመጣ ነው። መላ የሀገሪቱ ህዝብ ሁሉ ተባብሮ ማድረግ የሚገባውን ለዚህ ህዝብ ማድረግ አለበት።
እኔ ቤቴን ጥዬ ወጥቻለሁ። ላሉትም አዳማ ላሉትም ኢትዮጵያ ውስጥ ላሉትም ወጣቶች የማስተላልፈው መልእክት በየትኛውም ደረጃ ላይ በወረዳ በመደራጀት የበጎ አድራጎት አገልግሎት ገንዘብ አይደለም ተሳፍሮ ቀጥታ ማተብ የተደረገበት ድጋፍ ያለው ህጋዊ ወረቀት ይዘው መከላከያ ሰራዊቱን ፋኖን የመርዳት ብዙ ነገሮች አሉ።
በወራሪው ቡድን በግፍ ውድመት የደረሰባቸው አካባቢዎች ላይ በመገኘት ዜጎችን የማበረታታትና የሀገር መከላከያ ሰራዊቱንም የማጀገን ስራ መስራታቸውን አርቲስት ሜላት ዳዊት ተናግራለች።
ከቤት ንብረቱ የተፈናቀለውን ያማከለ ጉዞ ነበረን። የምግብና የአልባሳት አቅርቦት ወሎና ደሴና ከምቦልቻ ከመያዙ በፊት ቢስቲማ ግንባር ያለ የኛ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሌሎችም ልዩ ኃይሎች የክልላት እና ፋኖ ሚሊሻዎች በዛ ግንባር ባሉበት ሰዓት ደሴ ከተማ ውስጥ የሚገኙትን የአፋርና የአማራ ተፈናቃይ ህዝቦች የምግብና የአልባሳት አቅርቦት ነበር ያደረግነው።
የበጎ ፈቃደኞች ስብስቡ አባል የሆነችው አርቲስት ቤዛዊት መስፍን በበኩሏ ተጧሪነትን አምርሮ ለሚጸየፈው ለአማራና ለአፋር ሕዝብ ልንደርስለት ይገባል፣ ከችግሩ መውጫ መንገድ ለመፈለግም ሁላችንም መነሳት ይገባናል ነው የምትለው።
የኛ ህዝብ በተፈጥሮ ተቸግሮ እንኳን ቸግሮኛል የማይል ህዝብ ነው። የአማራ ህዝብም የአፋር ህዝብም ሰርቶ የሚያበላን ህዝብ ነው። ሳይለብስ ያለበሰን፣ ጫማ ሳያረግ ጫማ እንድናደርግ ያደረገን፣ ሳይበላ ያበላን ህዝብ ነው እና ተጧሪነትን ስለማይፈልግ በትንንሽ ነገሮች ወደ ስራው እንዲመለስ የማድረግ ስራ ነው እየሰራን ያለ ነው።
ስለ ባንዲራ ፍቅርና ስለ ሀገር ፍቅር ስሜት ጀግኖች ተሰውተዋል የምትለው ሜላት ዳዊት የአባቶቻችን ልጆች መሆናችንን ለሀገር ዘብ በመቆም ማሳየት ይገባናል ብላለች።
ስለ ሀገር ፍቅር ሲባል፣ ስለ ባንዲራ ፍቅር ሲባል ለ5 ዓመት ዋጋ ከፍለዋል። ሀገርን በጨዋነት በታማኝነት አስረክበዋል። የነዚህ ልጆች ሆነን ዛሬ አይደለም ሀገር ውስጥ የበቀለ ባንዳ ይቅርና የውጭ ወራሪም ቢመጣ መመከት የሚችል ስነ ልቦና አለን። ሙያ ይዘን አይደለም፣ ገንዘብ ኪሳችን ኖሮ አይደለም፣ ባይኖር እንኳን በሀገር ፍቅር ስሜት ከቤታችን መውጣት አለብን። ያለንን አይደለም። እነ ኃይለማርያም ማሞ ቤታቸውን አቃጥለዋል፣ ቤቴ እንዳያሳሳኝ ብለው የነዛ ልጆች ነን። ስለዚህ ሁሉ ነገራቸውን ትተው አገር እናስቀድም።
የበጎ ፈቃደኛ አባላቱ የወደሙ ተቋማትን በመጠገን ዜጎቹንም በማበረታታት ወደ ቀደመ ሕይወት እንዲመለሱ የማድረግ ዓላማ ይዘው ስራቸውን ቀጥለዋል።
ለመከላከያ ሰራዊቱ ሁሉም ዜጋ በሚያስፈልገው መንገድ ሁለንተናዊ ድጋፍ ሊያደርግ እንደሚገባ ተጠቆመ። ስካይላይብ የኤሌክትሮኒክስ ማምረቻ ኃላፊነቱ የተወሰነ የግል ማህበር በደብረ ብርሃን ከተማ ለሚገኙ የመከላከያ ሰራዊት አባላት የምሳ ግብዣ አድርጓል። ለዝርዝሩ ዮሐንስ ንጉስ።
የህዝብ ልጅ የሆነው የኢትዮጵያ መከላከያ ሰራዊትን ህዝብ በዚህ መልኩ ድጋፍ እያደረገለት ይገኛል። በደብረ ብርሃን ከተማ ያሉና ሕክምናቸውን በመከታተል ላይ ለሚገኙ የሰራዊቱ አባላት ስካይ ላይቭ የኤሌክትሮኒክስ ማምረቻ ኃላፊነቱ የተወሰነ የግል ማህበር ግማሽ ሚሊዮን ብር ወጪ በማድረግ የምሳ ግብዣን አድርጓል። ይህም ለሰራዊቱ አለኝታነትን ፈጥሯል። የማህበሩ ባለቤት አሽራቅ ተሚም ከዚህ በፊትም በተለያዩ መንገዶች ድጋፍ ሲያደርጉ መቆየታቸውን ይናገራሉ።
አዲስ አበባም ላይ የተለያዩ ድጋፎች ስናደርግ ነበረ። መከላከያ ጦርነቱ ከተጀመረ ጀምሮ ድጋፍ እያደረግን ነበር። በክፍለ ከተማ፣ በወረዳ፣ በቀበሌ፣ በአካባቢ፣ በቤት ደረጃ የተለያዩ ድጋፎችን ስናደርግ ነበረ። ይሄ ሶስተኛ ዙራችን ነው። ደብረ ብርሃን ላይ ሳምንትም መተን ነበረ ከገገር ስፖርት ባለሀብቶች ክለብ፣ እንደዚሁም የተለያዩ ቁሶችን የሚያስፈልጉ ብርድ ልብሶችን፣ ካልሲዎችን፣ የውስጥ ልብሶችን፣ የሴቶች ንጽህና መጠበቂያዎችን ይዘን መተን ሰጥተን ሄደናል። ሳምንት ያየሁት ነገር ውስጤን ሲነካኝ በራሴ ተነሳሽነት ደግሞ የድርጅቱን ሰራተኛ ይዤ ዛሬ ከ3500 እስከ 4000 የሰራዊት አባላትን ለመመገብ እዚህ ዩኒቨርሲቲ ግቢ ውስጥ ተገኝተናል ማለት ነው።
የመከላከያ ሰራዊቱ አባላት በተደረገላቸው ድጋፍ ደስተኛ መሆናቸውን አንስተዋል። ከህዝቡ በዚህ መልክ የሚደረግላቸው ድጋፍም የኢትዮጵያን ነጻነት አስጠብቆ ለማስቀጠል ያግዘናል ብለዋል።
ብዙ ሰዎች ናቸው እየመጡ ምን ቸገራችሁ፣ ምን ሆናችሁ፣ እንዴት ናችሁ፣ ምን እናግዛችሁ የሚሉ በጣም ብዙ በርካታ ሰዎች አሉን። እነሱን እኛ ከልብ ማመስገን እንፈልጋለን፣ እንደ በሰራዊቱ ስም ማለት ነው። የሚደረግልንም ድጋፍ ይሄ ነው ብለህ የማትገልጸው ነገሮች ብዙ ነገሮች አሉ። ለምሳሌ ይኸው እንደምታዩት እዚህ ጋር ሰራዊቱን የምሳ ፕሮግራም አዘጋጅተው ምሳ ብሉልን ብለው ምሳውን እያበሉ እንዳሉ ነው። እሱ ራሱ ቀላል አይደለም። ይሄ ነው ተብሎ መገመትም ስላልሆነ ከልብ ማመስገን እንፈልጋለን ነው።
የተዋጋ ነው እኛ ብቻ ወታደሮች ብቻ ሳንሆን ሲቪሉና ህዝቡ ነው። በጣም ደስ የሚል ድጋፍ እየተደረገ ነው። ይሄው ዛሬ እንደምታየው እንደዚህ ሰራዊቱን ሰብስቦ በማብላት ብዙ ድጋፍ በማድረግ ለተለያዩ ነገሮች ህዝቡ እንዳይቸገር ከካልሲ፣ ከማንኛውም፣ ከልብስ፣ ከአልባሳት፣ ከአንዳንድ እያንዳንዱ ከምግብ ጀምሮ እስከ አልባሳት ድጋፍ እየተደረገልን ነው። በጣም ደስ የሚል ነው እየተደረገ ያለው ማለት ነው። እኔ አሁን እዚህ አስሬ ለዚህ ህዝብና ለሀገር ብሞት ምንም ደስታ ነው እንጂ ምንም የሚጎዳኝ ነገር የለም። ምክንያቱም ህዝቡ ከኛ ጎን ነው፣ ከኛ በላይ እየተዋጋ ነው። ህዝቡ ደግሞ ብዙ ነገር ለኛ አድርጓል። ይሄ በጣም ያስደስታል።
አቶ አሽራቅ ሁሉም ህዝብ በሚችለው ሁሉ የመከላከያ ሰራዊቱን ሊደግፍ ይገባል የሚል ሀሳብን ያነሳሉ። ይህም ሲሆን ነው የተባበረች ሀገርን መፍጠር የሚቻለው።
ስለ መከላከያ ሚዲያ ላይ ማውራትና መጥቶ ደግሞ መጎብኘት ልዩነቱ በጣም ሰፊ ነው። አሁን እኔ እዚህ ስመጣ ያየሁት ነገር ውስጤን ነክቶኝ ነው ተመልሼ የመጣሁት። እያንዳንዱ ሰው መከላከያን መደገፍ አለበት። መከላከያን ነገ ሁላችንም የታሪክ ተወቃሽ እንዳንሆን አሻራ ጥለን ማለፍ አለብን። ይሄ ጊዜ ያልፋል፣ እያለፈ ነው። ትልቅ ጀብድ ተሰርቷል። ሀገራችን የውጭ ጠላት፣ የውስጥ ጠላት፣ የተለያየ ከነዛን ጠላት አሸንፈን ኢትዮጵያ ተደምራ ባንድ እየቆመች ነው። ስለዚህ ነገ የታሪክ ተወቃሽ እንዳንሆን ሁሉም ባለው አካባቢውን በመጠበቅ፣ መከላከያ በመዘመት፣ በመርዳት ባለሀብቱ። ስለዚህ መከላከያን ደጀን መሆን አለብን። መከላከያ ሲጠነክር ነው ህዝቡ ወደ መከላከያ ሲገባ ነው ሀገርን ማንም መድፈር የማይችለው። ስለዚህ ሁላችንም መከላከያን በምንችለው አቅም መርዳት አለብን ብዬ ነው የማስበው።
በደብረ ብርሃን ከተማ ለሚገኙ የመከላከያ ሰራዊቱ አባላት የተለያዩ አካላት በተለያዩ ጊዜያት አሁንም ድጋፋቸውን እያደረጉ ነው። ለህዝቦቿና ሀገራችን ሉዓላዊነት ለሚቆም ትልቅ ተቋምም ይህ መሰል ድጋፍ አስፈላጊነቱ የሚታበይ አይደለም።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ ይሆንላችሁ።